አንድ ዝርያ ውስጥ የሚካተቱ እንስሳት ተቀራራቢ ዲኤንኤ ያላቸው ሲሆን፣ የተዳቀሉ እንስሳት የሚባሉት ደግሞ ከሁለት የተለያየ ዝርያ ካላቸው እንስሳት የሚፈጠሩ ናቸው። ለምሳሌ ነብርንና አንበሳን በማዳቀል ለየት ያለ ተፈጥሮ ያለውን እንስሳ እንደመፍጠር ማለት ሲሆን፣ የሰው ልጅም እነዚህን እንስሳ እያዳቀለ የራሱን ስም በመስጠት ብዙዎችን ማስገረም ቀጥሏል። ታዲያ እኛም ለዛሬ ከዞንኪ እስከ ላይገር፣ ከዜብሮይድ እስከ ቲገን በተለያዩ ዓለማት ከተለያዩ ዝርያዎች የተፈጠሩ እንስሳትን ልናስቃኛችሁ ነውና አብራችሁን ቆዩ። 12ኛ፣ ቲገን። ሰዎች በብዛት ቲገንና ላይገርን ሲያምታቱት ይስተዋላል። በእርግጥ ሁለቱም ከነብርና ከአንበሳ የተዳቀሉ እንስሳት ቢሆኑም ዋነኛ ልዩነታቸው የሚዳቀሉት እንስሳት ጾታ ብቻ ነው። ቲገን የሚፈጠረው ወንድ ነብር ከሴት አንበሳ ጋር ሲዳቀል የሚፈጠር ሲሆን፣ ቲገን በብዛት ከላይገር በመጠን ያነሰ ነው። በመልካቸው የነብር ገጽታን ቢላበሱም በባህሪ ግን እንደ እናታቸው አንበሳ ማህበራዊነትን የሚወዱና ሲጮሁም እንደ አንበሳ ያጋሳሉ። በመጠናቸው አነስ ያሉ ሲሆን 180 ኪሎ ግራም ይመዝናሉ። በአንጻሩ ደግሞ ላይገሮች ከሴት ነብርና ከወንድ አንበሳ የሚገኙ ሲሆኑ ክብደታቸው 320 ኪሎ ግራም እስከ 550 ኪሎ ግራም ይመዝናል። 11ኛ፣ ጊፕ። እነዚህ የፍየልንና የበግን ዘረመል በመውሰድ የሚፈጠሩ እንስሳት ሲሆኑ ገጽታቸውም ቢሆን የሁለቱን እንስሳት የተላበሰ ነው። እነዚህ ሁለት የቤት እንስሳ ዝርያዎች ታዲያ በብዛት በቤት ውስጥ አንድ ላይ የሚገኙ በመሆናቸው በተፈጥሯዊ መልኩም ሁለቱን እንስሳት ማዳቀል የሚቻል ቢሆንም፣ ይህም ምናልባትም ከጥንት ዘመን ጀምሮ ሲደረግ የነበረ እንደነበር የሚታመን ቢሆንም፣ በዚህ መልኩ የተፈጠረ ተፈጥሯዊ እርግዝና ግን አብዛኛው ውጤታማ የመሆን እድሉ በጣም አናሳ ሲሆን፣ ድቅል ሆነው መወለድ የቻሉ ጊፖችም በቁጥር እጅግ በጣም ትንሽ ናቸው። 10ኛ፣ ቡፍሎ። ከጎሽና ከላም የሚገኝ ድቅል ሲሆን ጎሽንም እንዲሁ በቀላሉ ማላመድ የሚቻል በመሆኑ እንዲሁም በተፈጥሮም ሁለቱ ዝርያዎች መራባት ስለሚችሉ ሂደቱን ቀላል እንዲሆን ያደርገዋል። በርካታ ሰዎችም እነዚህን በማዳቀል የተሻለ መጠን ያለው ስጋ እንዲሁም ጣዕሙም ጣፋጭ የሆነ ስጋ ለማግኘት ይረዳቸዋል። ለመጀመሪያ ጊዜም ሁለቱን እንስሳት ማዳቀል የተጀመረው እንደ አውሮፓውያን አቆጣጠር በ1749 ዓመተ ምህረት አሜሪካ ውስጥ ነበር። ዘጠነኛ፣ ዜብሮይድ። ዜብሮይድ ከዜብራና ከሌላ ከማንኛውም የፈረስ ዝርያ በማዳቀል የሚፈጠር እንስሳ ሲሆን፣ ለምሳሌ ዞሆርስ የሚባለው ድቅል ዜብራንና ፈረስን በማዳቀል የሚገኝ ነው። ታዲያ እነዚህ ድቅሎች በብዛት በሰውነታቸው ላይ የሁለቱንም ዝርያዎች መልክ የያዙ ሲሆን፣ የዜብራ ሰውነት ላይ ያሉት መስመሮች በብዛት እግሮቻቸው ላይ ይታያሉ። ስምንተኛ፣ ላይገር። ከወንድ አንበሳና ሴት ነብር ድቅል የሚገኝ እጅግ ግዙፍና ታዋቂ እንስሳ ሲሆን ከሁለቱም ወላጆች የበለጠ ክብደትና ግዝፈት ያለው እንስሳም ነው። በአማካኝ 1000 ፓውንድ ክብደት ያለው ቢሆንም በዓለማችን ላይ የተመዘገበው ትልቁ ላይገር 1600 ፓውንድ ይመዝናል። መልካቸውም ወደ አንበሳ የሚያደላ ቢሆንም ለመዋኘት ያላቸው ፍላጎትና ሰውነታቸው ላይ በትንሹም ቢሆን የሚታየው የነብር አይነት ዥንጉርጉር መልክ የያዘ ሲሆን የታችኛው ሰውነታቸው ነጣ ያለና የላይኛው ደግሞ ወደ ቡናማ ያመዘነ ነው። ይህም Counter shading በመባል ይታወቃል። ሰባተኛ፣ ሆልፊን። ይህ ብዙም ያልተለመደና በዓለም ላይም በቁጥር የሚገኝ ድቅል ሲሆን የባህር እንስሳ ከወንድ አሳ ነባሪና ከሴት ዶልፊን የተገኘ ነው። በብዛትም በተፈጥሯዊ የውሃ አካላት ሳይሆን ሰው ሰራሽ በሆኑ ማቆያዎች ላይ የሚገኝ ሲሆን ሆልፊን የቆዳው ቀለም ሁለቱንም ያማከለ ጠቆር ያለ ግራጫ አይነት ሲሆን 66 ጥርሶችም አሉት። ይህም የወላጆቹን ጥርስ አማካኝ ሲሆን ዶልፊን በአማካኝ 88 ጥርሶች፣ አሳ ነባሪ ደግሞ 44 ጥርሶች አሏቸው። ለመጀመሪያ ጊዜ የተዳቀለው ሆልፊን ቶኪዮ ውስጥ ሲሆን ጊዜውም እንደ አውሮፓውያን አቆጣጠር በ1981 ዓመተ ምህረት ነበር። ነገር ግን በሕይወት የቆየባቸው ቀናት ጥቂት የነበሩ ሲሆን ከ200 ቀናት በኋላ ሊሞት ችሏል። አምስተኛ፣ ካማ። ላማና ግመሎችን በማዳቀል የሚገኝ እንስሳ ሲሆን ዓላማውም ከሁለቱም እንስሳት ምርጥ የሚባለውን ባህሪ ለመውሰድ የታሰበ ነበር። ወንዱ ግመል በ5 እጥፍ ከሴቷ ላማ በቁመት የሚበልጥ ቢሆንም እንደ ላማ ግን ሁለት ሻኛዎች የሉትም። ታዲያ ሁለቱን በማዳቀል በበረሃ ውስጥ በሚገባ ማገልገል የሚችል ጠንካራ እንስሳ መፍጠር ተችሏል። አራተኛ፣ ጃግሊየን። ጃጓርና ሴት አንበሳ ሲዳቀሉ የሚፈጠር ግዙፍ ድመት መሳይ እንስሳ ሲሆን ለመጀመሪያ ጊዜ የተገኙት ሁለት ጃግሊየኖች በአጋጣሚ የተፈጠሩ ነበሩ። እንደ አውሮፓውያን አቆጣጠር በ2006 ዓመተ ምህረት በቤር ክሪክ የእንስሳት ማቆያ ውስጥ የነበሩ አያብሎ የተባለ ጃጓርና ሎላ የተሰኘች አንበሳ የነበሩ ሲሆን በሚያስገርም መልኩ እጅግ የሚዋደዱና የማይነጣጠሉ እንስሳት የነበሩ ሲሆን ታዲያ ሁለቱ በፈጠሯቸው ሁለት ጃግሊየኖችን ገጽታቸው እነሱን የተላበሱ ሲሆን የመጀመሪያው የጃጓርን ገጽታ የተላበሰ ሲሆን ሁለተኛው ደግሞ ሙሉ ለሙሉ ጥቁርና ግዙፍ የሆነ የድመት አይነት ገጽታ የተላበሰ እንስሳ ሆኗል። ሶስተኛ፣ Pizzly bear። Pizzly bear በ polar bear እና grizzly bear መካከል በሚፈጠር ድቅል ድብ ሲሆን በቀደሙ ሰዎች ናኑላክ በሚል ስያሜ ይጠሩ ነበር። ምንም እንኳ ሁለቱ እንስሳት እርስ በርስ የማይዋደዱ ቢሆንም እጅግ አልፎ አልፎ በራሳቸው ጊዜ አሊያም በሰዎች ግፊት እንዲዳቀሉ ይደረጋሉ። ቁመታቸው ከትከሻ በላይ 60 ኢንች፣ ክብደታቸው ደግሞ 1000 ፓውንድ ይመዝናል። በ grizzly ድብ ዝርያ አማካኝነትም ሞቃታማ በሆኑ ስፍራዎች ላይ ሳይቀር መኖር እንዲችሉ ረድቷቸዋል። ሁለተኛ፣ Lion። ከወንድ leopard እና ከሴት አንበሳ የሚገኝ ድቅል ሲሆን የሰውነት ግዝፈቱ የአንበሳን የእግሮቹ ማጠር ደግሞ የ leopard ን ገጽታ አላብሶታል። በተጨማሪም ዛፍ መውጣትና ውሃ ውስጥ መዋኘት ማዘውተሩ ከ leopard የወሰደው ባህሪ እንደሆነ ይነገራል። ለመጀመሪያ ጊዜ የተገኘውም ህንድ ውስጥ ሲሆን እንደ አውሮፓውያን አቆጣጠር በ1910 ዓመተ ምህረት ዋልተር በተሰኘ ሰው አማካኝነት የተካሄደ ሲሆን ሴት አንበሳንና ወንድ leopard ን በማዳቀል ሁለት lion ኦችን መፍጠር የተቻለ ቢሆንም አንደኛው በ2 ወሩ ሲሞት ሌላኛው ግን እስከ 1912 ዓመተ ምህረት ድረስ በሕይወት መቆየት ችሏል። Lion ኦች በመጠን ከ leopard የሚበልጡ ሲሆን የቆዳ ቀለማቸውም ወደ ጥቁር የሚያደላ ቡናማ አይነት ነው። አንደኛ፣ Savannah cats። Savannah cats ሲታዩ ግዙፍና ባለ ነጠብጣብ ድመቶችን የሚመስሉ ሲሆን በድመትና በሰርቫል መካከል በሚደረግ የዘረመል ጥምረት የሚፈጠሩ ሲሆን መካከለኛ መጠንና ረዘም ያለ ቁመት እንዲሁም ትላልቅ ጆሮዎች ያሏቸው እንስሳት ናቸው። ለመጀመሪያ ጊዜ የተፈጠሩት በ1990ዎቹ ውስጥ ሲሆን በ2001 ዓመተ ምህረት ደግሞ እውቅናን በማግኘት እንደ አንድ የድመት ዝርያ እንዲካተቱ ተደርጓል። ሳቫና በብዛት ለማዶችና በቶሎ ሰው የሚቀርቡ ቢሆኑም አንዳንዶቹ ግን ከሰዎች መሸሽን የሚመርጡ ናቸው። ነገር ግን ይህ ተጽዕኖ የሚያደርግባቸው አስተዳደጋቸው ሲሆን ከመጀመሪያ ጀምሮ ከሌሎች እንስሳትና ከሰዎች ጋር እንዲያድጉ መደረጉ ይበልጥ ለማዳ እንዲሆኑ ያደርጋቸዋል። እነዚህ እንስሳት እጅግ አጋዥና ታማኝም ጭምር ናቸው።